እሱ የሚያወራ፣ ስለ እሱ ህመም፣ ስለ እሱ ስቃይ፣ ስለ እሱ እንቅልፍ ማጣት፣ ስለ እሱ መረበሽ የሚያወራ ከዛ በኋላ ሰው አይገኝም ትያለሽ።
በጣም ጠይቅ ነበረ። እንዴ ዛሬ ለተጣሉት ጥል ለምንድን ነው 7 ዓመት የሚነሳው? ዛሬ ለተጋጩ ግጭት ለምንድን ነው ሰዎች ወደ 5 ዓመት የሚሄዱት? ካየህ አንዳንዴ even በባልና በሚስት መካከል ያሉት ኩርፊያዎች ዛሬ አይደሉም፣ ትናንትና ናቸው።
እንዳልሹም የብዙ እንግዲህ ተመልካቾች ጥያቄም ነው ብዬ አስባለሁ። እንግዲህ አሁን ትልቁ ነገር ችግሩ አሁን የሆነ ችግር እንዳለ ይሰማቸዋል፣ ምንጩን አያውቁትም። ከዛ ደግሞ መፍትሄውም ምን ማድረግ እንዳለባቸውም አያውቁትም።
ባለፈ ክረምት ቤት አይሰራም፣ ተረቶች ሁሉ አሉ። ካለፈ አለፈ ነው፣ የተዘጋ መዝገብ ነው። ግን እኔ ስራዬ ላይ ያየሁት ምንድን ነው፣ አንዳንድ መዝገቦች አይዘጉም፣ አንዳንድ ክረምቶች አያልፉም፣ አንዳንድ ጉዳዮች አይረሱም ማለት ነው። አለመረሳታቸው አይደለም በጣም የሚገርመው፣ በጣም እንደ ጥላ ይከተሉናል እና በሄድንበት በገባንበት በሙሉ ይገባሉ። መስሪያ ቤትህ ውስጥ ይገባሉ፣ ትዳር ውስጥ ይገባሉ፣ ወላጅነትህ ውስጥ ይገባሉ።
ሁላችን የሚለንን አራት መንገዶችን ነግረሽኛል እና እስኪ እነዚህን አራቱን ምናልባት በዝርዝር ብናያቸው ሰዎች okay ለካ እኔ ጋርም ይሄ ነገር ሲከሰት እንዲህ ያረኩ ነበር እስከ ዛሬ ብለው ይላሉ ብዬ ገምታለሁ። እና
Trauma ምን ያህል power ኣችንን ያለንን አቅማችንን እንደሚወስድብንና ደህንነታችንን ደህና ነኝ ምንም አልሆንም በጣም ከባድ ነው የሚል የሚወስድብን ይሆናል ማለት ነው። ምክንያቱም ያጋጠመን ገጠመኝ እኛ ካሰብነው ከጠበቅነው ይሆናል ብለን ካሰብነው በላይ ስለሆነ ማለት ነው። So ያን ጊዜ ምን ይሆናል? አንጎል ምላሽ ይሰጣል ማለት ነው። ልክ ሰፈራችን ውስጥ ቀደም ሲል እንደሰጠሁት ምሳሌ ማለት ነው፣ ጠባቂ እንዳለ ሁሉ አንጎል ክፍል ውስጥም ደግሞ አለ ይህንን threat detect የሚያደርግና የሆነ ነገር አድርግ የሚል ማለት ነው። ስለዚህ የሆነ ነገር አድርግ ሲባል ደግሞ የሆነ ነገር መደረግ አለበት። የሚደረገው ምን ለምንድን ነው የሚደረገው? አንተን ለማትረፍ ማለት ነው። እዚህ fight flight ብያለሁ። መጋፈጥ፣ ማምለጥ፣ መሸሽ፣ እጅ መስጠት ማለት ነው።
በእርቅ ማዕድ የምታውቋት፣ በኢቢኤስ ቴሌቪዥንም በእንመካከር ፕሮግራም የምታውቋት senior psychologist ትዕግስት ዋልተንጉስ አሁን ደግሞ እዚህ በትዕግስት ዋልተንጉስ የዩቲዩብ ቻናል ላይ እንግዲህ እነዚህን ምርጥ ፕሮግራሞች ይዛ መታለች። እንግዲህ ከቲጂ ጋር በሚኖረን ቆይታ ወይም ቲጂ ከእንግዶቿ ጋር በምታደርጋቸው በእያንዳንዳቸው ቆይታዎች ቤታችንን እናያለን፣ ራሳችንን እንፈትሻለን፣ ልጅነታችንን፣ አስተዳደጋችንን፣ የቤተሰብ ህይወታችንን እንቃኝበታለን። በተለይ የሚፈጠሩ ስነልቦናዊ ቀውሶች ወይም የአእምሮ ጠባሳ ትተውብን ያለፉ ችግሮችን በዝርዝር ከነመፍትሄያቸው በዚህ ፕሮግራም ላይ ታገኛላችሁ። Subscribe አድርጉ፣ የደወሏን ምልክት ተጫኑ። ቶሎ ቶሎ አዳዲስ ታሪኮቿ ወደ እናንተ ይደርሳሉ።